የከፍተኛ ትምህርት ተቋማት በሀገሪቱ በሚገኙባቸው አካባቢዎች አዳዲስ ቴክኖሎጂዎችና የአሰራር ስርዓቶችን በማስተዋወቅና በማስፋት አርሶና አርብቶ አደሩን ከኋላ ቀር አመራረት የማላቀቅ ኃላፊነት ተጥሎባቸው እየሰሩ ይገኛል። ከእነዚህ ተቋማት መካከል አንዱ የሆነው የጂንካ ዩኒቨርሲቲም በቴክኖሎጂ የታገዙ ሳይንሳዊ የአመራረት ዘዴዎችን በተግባር ሰርቶ ማሳያዎቹ እያስተዋወቀ ይገኛል። በዩኒቨርሲቲው ቅጥር ግቢም በሰብልና በእንስሳት ሀብት ልማት ዘርፎች የተለያዩ ተግባራትን ያከናወነ ሲሆን፣ እነዚህ የግብርና ስራዎችን በተመለከተም የተሰናዳ የመስክ ጉብኝትና የምክክር መድረክም ተካሂዷል። ከተለያዩ ዞኖችና ወረዳዎች የተውጣጡ የግብርና ባለሙያዎችና አመራሮች በተገኙበት የመስክ ምልከታ ወቅት ያነጋገርናቸው የግብርና ባለሙያዎች በዩኒቨርሲቲው እየተከናወኑ የሚገኙ ተግባራት አዳዲስ የግብርና አሰራሮችና ልምዶች የተመለከቱባቸው እንደሆኑ ተናግረዋል።
ከወተት ጋር ተያይዞ ያሉ ነገሮች የተሰሩ ስራዎች የነዚህ የውጪ ደም ያሉ ላሞች መጠለያ ተዘጋጅቶ፣ መመገቢያ በዛው ልክ አዘጋጅቶ፣ ለእንስሳቱ መኖ አዘጋጅቶም plus ደግሞ ጤናንም ጭምር የሚከታተልበት ስራ መኖሩ ትልቅ አበረታች ስራ ነው።
አርሶ አደሩ ከዚህ በላይ ከኑሮ ውድነቱ ጋር ተያይዞ ያው ከዚህ ከኑሮ ውድነቱ እንዲወጣ የሚያደርግ፣ ያው ከብት አደልቦ ለውጥ እንዲያገኝ ጭምር ያው የተደረገ ነገር ነው።
በቅጥር ግቢው የተመለከቷቸው ዘመናዊ የግብርና ዘዴዎችም በአካባቢያቸው አርሶና አርብቶ አደሩን ከኋላ ቀር አመራረት ለማላቀቅ የሚያስችሉ መሆናቸውን ጠቅሰው እነዚህን አሰራሮች ለማስፋት የድርሻቸውን እንደሚወጡም ተናግረዋል።
ይሄ ተሞክሮ መጀመሩ በጣም ጥሩና ቀጣይ ወደ ታች ወስደን እዚህ ባየነው ልክ በጣም ዘመናዊ ባይሆንም አርብቶ አደሩ አካባቢ ያሉ እንስሳቶችን ወስደን በዚህ ደረጃ አስረው እንዲመግቡ፣ ከዛ ውጭም እነዚህ የተሻሻሉ የበቆሎ አዘራርን ወስደን አርብቶ አደሩ ጋር ሙከራ የምናደርግበትን ተሞክሮ ማየት ችለናል።
ጂንካ ዩኒቨርሲቲ በጅምር ደረጃ የማስተማር ስራ ጋር አስተሳስሮ ይህን መጀመሩ በጣም በጥንካሬ ጎን የምንወስደው ተግባር ነው። እንደኛ አካባቢም ልምድ ወስደን እነዚህ ስራዎችን ቀጣይ ወርደን የምናሰብበት ሁኔታዎች ይኖራሉ።
የጂንካ ዩኒቨርሲቲ የአስተዳደርና ልማት ምክትል ፕሬዚደንት ዶክተር አለሙ አይላቴም በዩኒቨርሲቲው የተሰናዳው የመስክ ምልከታና የምክክር መድረክ በዋናነት በግብርናው መስክ የተከናወኑ ተግባራትን ለማስፋት ያለመ መሆኑን ተናግረዋል።
እያከናወንናቸው ያላቸው ስራዎች በተለይ integrated farming system ነው የምንለው። እያንዳንዱ የአንዱ farming system ለአንዱ ግብዓት የሚሆንበት፣ አንድም ተረፈ ምርት ወደ ውጭ የማይወጣበት አግባብ ነው ይህን ያለ ነው።
ውጤታማነታቸው የተረጋገጡ የእንስሳትና የሰብል ልማትን ጨምሮ የቴክኖሎጂ ሽግግር ስራዎች ላይ በትኩረት እየተሰራ እንደሚገኝም ገልጸዋል።
ለአብነት አሁን ይሄ የወተት ላም እርባታውን ብንወስድ ማህበረሰቡን በተደጋጋሚ ስልጠናዎች እየወሰዱ አሁን ማህበረሰቡ አብዛኞቹ አርብቶ አደሮች ናቸው። የከብቶቻቸውን ጭራ ተከትለው መኖ ፍለጋ የሚንከራተቱ ማህበረሰቦች ነው ያለን እና ይህንን ሙሉ በሙሉ transform ለማድረግ ይሄ የዛሬው ስብሰባ የምንለው አንዱ ስትራቴጂ ነው ብለን ነው የምንወስደው።
በአካባቢው የግብርና አሰራርን በማዘመን የአርሶና አርብቶ አደርን ሕይወት ለማሻሻል ዩኒቨርሲቲው የአካባቢ ሀብቶችን መሰረት ያደረጉ ስራዎችን እያከናወነ እንደሚገኝ የገለጹት ደግሞ የዩኒቨርሲቲው ፕሬዚደንት ዶክተር ኩሴ ጉዲሼ ናቸው።
ከአካባቢው ካለው ጸጋ አንጻር ማልማትና ለሕዝብ በሚጠቅም መንገድ ለልማት ለማዋል ነው። ከዚህ አንጻር የኛ ዩኒቨርሲቲ ካለበት አካባቢ አንጻር በብዛት አርብቶ አደርና አርሶ አደር ያለበት አካባቢ ነው። የግብርና ጉዳይ ቅድሚያ የሚሰጠው ነው። አካባቢውም ብዝሃ ሕዝብ ያለበት አካባቢ ነው እና ቱሪዝምም በብዛት የሚዘወተርበት አካባቢ ስለሆነ እሱንም በትኩረት የምንሰራውና አግሮ ኢንዱስትሪውንም የምንሰራበት ስራ ላይ ነው ትኩረት አድርገን የምንሰራው። የጀማመርናቸውን ነገሮች ከአካባቢው ማህበረሰብ ባለሙያ ጋር ብንመካከርበት፣ ልምድ ብንወስድበት፣ ከዚህም ልምድ ወደዛ የሚሄድበት ከዛም ወደዚህ እንዲመጣ ነው ያሰብነው።
በመስክ ምልከታው ወቅት የተገኙት የደቡብ ኦሞ ዞን ግብርና መምሪያ ኃላፊ አቶ ባንኬ ሱሜ በበኩላቸው ዩኒቨርሲቲው እያከናወናቸው የሚገኙ ተግባራት ለሕብረተሰቡ ምርታማነት ወሳኝ መሆናቸውን ጠቅሰው ልምዱን ለማስፋት በትኩረት እንደሚሰራም አረጋግጠዋል።
በተቋሙ ግቢ ውስጥ ጅምር የሚሰሩ ስራዎችን በምርምር ዘርፉም በ production ዘርፉ ላይ የተሰሩ ስራዎችን ለማሳየትና እነሱ የልቀት ማዕከል ቢሆንም ተጨማሪ ከልምድ አኳያ ከመስክ ከ extension ስርዓቱ ሂደት ውስጥም ደግሞ ያሉ ባለሙያዎች ከአርሶ አደሩ የቆዩ እውቀቶችም አንጻር ምን ከእናንተ ልምድ እናገኝ፣ ከኛም ደግሞ ምን ታገኛላችሁ የሚል የምክክርና የልምድ ልውውጥ መድረክ ስላዘጋጁ ጥሩ ነገሮችን በእንስሳትም በሰብሉም በሌሎች ዘርፎች ላይ ያዩ ብዙ ነገሮችን አይተናል።